ሰላም የ YouTube ቤተሰቦቼ፣ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በዶሮ ሩዝ እየሰራ ነው ማለት ነው። አታክልት ጨምሬ ይኸውላችሁ። አሁን ይሄንን ዶሮ ትንሽ ጠብሳለሁ። ትንሽ በሁለቱም በኩል brown እስከሚሆን ጠብሼ ሁሉንም ከጨረስኩ በኋላ ይሄንን ሽንኩርት ጨምራለሁ። ከዛ ይሄንን ሁለቱን ቃሪያ፣ ነጭ ሽንኩርት፣ ከዛ ደግሞ አታክልት በፈረን ውስጥ ጨምራለሁ ማለት ነው። ይኸውላችሁ eggplant፣ ካሮት፣ ድንች እንደዚህ እያረኩ እስቲ አሰራሩ ሙሉውን አሳያችኋለሁ። እንዴት ናችሁ? እባካችሁ እስቲ YouTube ን subscribe አድርጉልኝ፣ አበረታቱኝ። የመዳም ቅመሞች በተለይ እስቲ እርስ በራሳችን እንተጋገዝ፣ ሀገራችን እንግባ እስቲ ይላችኋለሁ ውዶቼ፣ አሳያችኋለሁ። ሁሉንም ሩዝ አጥቤ አስቀምጫለሁ። ይኸውላችሁ ውዶቼ፣ ይሄ ለኔ የዶሮ ቅመም ሁለት አይነት አለ። እናንተ በቤታችሁ ያለውን መጠቀም ትችላላችሁ። እዚህ ጋር ደግሞ ቲማቲም ሳልሳ፣ ቃሪያና ነጭ ሽንኩርት፣ ሽንኩርቱን አቁላልቼ ዶሮውን በላዩ ላይ አድርጋለሁ። አሁን ደግሞ ይሄንን አደርጋለሁ። ከዛ የተፈጨውን ቲማቲም አደርጋለሁ። ከዛ አቀላቅላለሁ። እሳቱን ቀንሼ ጨው ጨምሬ ትንሽ ጊዜ ቆያለሁ ማለት ነው ውዶቼ፣ ተከታተሉ። ይኸውላችሁ አሁን ደግሞ ሩዝ ሊቀቅል ነው። በውሃ ውስጥ ይሄን ጭምር ይሄኛውን እዩት እንዴት እንደሚያምር። ሁለት ደረቅ ሎሚ ጨምራለሁ። አታክልቱን ደግሞ እዩት። ይኸውላችሁ እንዴት እንደሚያምር yummy። ይሄ ደግሞ ሩዙን ጨርሼ እመጣለሁ። ይኸውላችሁ አሁን ሩዙን እንዲጨምር ነው። አሁን ከዚህ ደግሞ የመጀመሪያ እንትኑን ትንሽ እንትን አደርጋለሁ። ዶሮ ግማሹን ነው የሚያደርገው፣ ሁሉም ሳይሆን ግማሹን አደርጋለሁ። ከዛ ሩዝ እንደ ቢሪያኒ ነው አሰራሩ፣ ግን ቢሪያኒ አይደለም። አይ ስሙ ምን እንደሆነ ይላሉ እኮ፣ ስሙ ራሱ አይገባኝም እኮ ብዙ ውዶቼ እላችኋለሁ። ይሁላችሁ። ከዛም በኋላ ሩዝ ይደረጋል። ግን ምግቡ ይጣፍጣል። የሚገርማችሁ ነገር ደግሞ ቀላል ነው። አንዳንዴ እራሳችሁ በቃ ስሩ፣ ምኑንም ስሩ ስሉ እንደዚህ ቢሰሩ በጣም ቀላል ነው ማለት ነው። ቶሎ ትጨርሳላችሁ። ከዛ እንትኑ መረቁን ብቻ ነው ማለት ነው የሚያስቀረው። ዶሮ ሁሉንም እንደዚህ አድርጌ ከዛ በላዩ ላይ ሩዝ ይኸውላችሁ ቅድም የጨመርኩ ቀረፋ የሩዙን ሽታ እንትን አደርጋል። ከዛ እንደዚህ ተደርጎ ሁለት ዶሮ ከግማሽ ነው ብዛት ነው የሚሰራው። አንዳንዴ እንትን ሶስትም ሰራለሁ። ዛሬ ሁለት ከግማሽ ነው የሰራሁት። ይኸውላችሁ እንደዚህ ነው። ይኸው የቀረውን መረቁን በላዩ ላይ አረኩኝ። አሁንም ደግሞ ሩዝ፣ ከዛ ዘፈራን የሆነ color የሚሰጥ ነገር አለ አይደል? እንደ ብሪያኒ ነው በቃ በላዩ ላይ ታረጋላችሁ። በቃ አንድ 15 ደቂቃ ደግሞ ትንሽ ናር ቀንሳችሁ ማቅረብ ነው። ከዛም በኋላ ይኸውላችሁ ይሄንን ይመስላል እላችኋለሁ ውዶቼ።
ሁላቸው ምሳሌ አቀርብ ነው። የቅድሙ ከፍታለሁ። Wow፣ ይኸውላችሁ ይህንን ይመስላል።